አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ ክቡራትና ክቡራን አድማጭ ተመልካቾቼ እንደምን አላችሁ? የሰዓቱን አጫጭር መረጃዎች ወደ እናንተ የማደርስ ይሆናል። በዛሬው ዕለት የዓለምን ትኩረት የሳበው ታላቁ የኢትዮጵያ ህዳሴ ግድብ የውሃ ሙሌትን በተመለከተ የዓለም ሚዲያዎች ሲዘግቡት ውለዋል። ከዚህ ጋር ተያይዞ ግልጽ ያልሆኑ ነገራቶች እንዳሉም ይታወሳል። በዚህ ጉዳይ ላይ ዝርዝር መረጃዎችን የምናካፍላችሁ ይሆናል። በኢትዮጵያ ኢንተርኔት በመዘጋቱ ሀገሪቱ በየቀኑ ከ4 ሚሊዮን ዶላር በላይ ገቢ ታጣለች ሲል ኔትስ ብሎክ የተባለው ድህረ ገጽ ዘገበ። እነ አቶ በቀለ ገርባና ጆሃር መሐመድ ተጠርጥረው በተያዙት ክስ ከታሰሩት መካከል 12 እስረኞችና 5 ጠባቂዎች በኮሮና ቫይረስ ሳይያዙ አይቀርም በመባል ወደ ለይቶ ማቆያ መግባታቸው ተሰማ። የ24 ሰዓቱን የኮሮና ቫይረስ ሪፖርት የምንመለከት ይሆናል። በዛሬው ዕለት በከፍተኛ ቁጥር በቫይረሱ የተጠቁ ሰዎች እንዳሉም ተዘግቧል። ውድ አድማጮቻችን ወደ ያዝንላችሁ ዝርዝር መረጃዎች እናመራለን። በመጀመሪያም የምንመለከተው መረጃ በሀገራችን ኢትዮጵያ የ24 ሰዓቱን የኮሮና ቫይረስ ሪፖርት ይሆናል። በሀገራችን ኢትዮጵያ ባለፉት 24 ሰዓት ውስጥ በተደረጉ 5186 የላቦራቶሪ ምርመራ 294 ሰዎች በኮሮና ቫይረስ እንደተያዙ ተረጋግጧል። በዚህም በአጠቃላይ በሀገራችን በኮሮና ቫይረስ የተያዙ ሰዎች ቁጥር 8475 አድርሶታል። በዛሬው ዕለት በቫይረሱ ከተያዙ ሰዎች መካከል 209 ሰዎች ከአዲስ አበባ፣ 31 ሰዎች ከትግራይ ክልል፣ 20 ሰዎች ከጋምቤላ ክልል፣ 4 ሰዎች ከድሬዳዋ ከተማ አስተዳደር፣ 9 ሰዎች ከአማራ ክልል ሲሆን 6 ሰዎች ደግሞ ከአፋር ክልል፣ 2 ሰዎች ከሶማሌ ክልልና 13 ሰዎች ደግሞ ከኦሮሚያ ክልል መሆኑን ጤና ሚኒስቴር አስታውቋል። እንዲሁም በዛሬው ዕለት በሀገራችን የሁለት ሰዎች ሕይወት ማለፉን ተገልጿል። ለህልፈት ሕይወቱ የተሰማንን ጥልቅ ሐዘን እየገለጽን ለሟች ቤተሰቦች መጽናናትን እንመኛለን። የሟቾቹንም ዝርዝር ስንመለከት አንድ ሰው በሕክምና ማዕከል ውስጥ የነበረ ሲሆን ሌላኛው ደግሞ በአስክሬን ምርመራ የተገኘ መሆኑን ነው የተገለጸው። በአጠቃላይ በሀገራችን በቫይረሱ የተገኘባቸውና ሕይወታቸው ያለፉ ሰዎች ቁጥርም 148 አድርሶታል። በሌላ በኩል ደግሞ በዛሬው ዕለት 51 ሰዎች ከበሽታው ማገገማቸውን የተነገረ ሲሆን በአጠቃላይ በሀገራችን ከበሽታው ያገገሙ ሰዎች ቁጥር 4768 መድረሱንም አስታውቀዋል። በአሁኑ ወቅት በሀገራችን ኢትዮጵያ 3557 ሰዎች በቫይረሱ ተይዘው ሕክምና ክትትል እየተደረገላቸው መሆኑን ተገልጾ 36 ሰዎች ደግሞ በጽኑ ሕሙማን ክፍል ይገኛሉም ተብሏል። ከዚህ ጋር ተያይዞ በሀገራችን ኢትዮጵያ የተከናወኑ የላቦራቶሪ ምርመራዎችንም ስንመለከት በሀገሪቱ 302,728 የላቦራቶሪ ምርመራ መደረጉንም መግለጫው ያስታውቃል። ውድ አድማጮቻችን ወደ ያዝንላችሁ ሌላኛው መረጃ እናመራለን። በኢትዮጵያ ኢንተርኔት በመዘጋቱ ሀገሪቱ በየቀኑ ከ4 ሚሊዮን ዶላር በላይ ገቢ ታጣለች ሲል ኔትስ ብሎክ አስታወቀ። ኔትስ ብሎክስ የተባለው የኢንተርኔት ጉዳዮች ተከታታይ ድርጅት በኢትዮጵያ የኢንተርኔት መቋረጥ ኢትዮጵያውያን መረጃዎችን ማግኘት በሚገባቸው በዚህ ወቅት ላይ የተፈጸመ መሰረታዊ የመብት ጥሰት ነው ማለቱን ዶይቼ ቬለ ዘግቧል። ድርጅቱ በኢንተርኔት መዘጋት ምክንያት ሀገሪቱ በየቀኑ ከ4 ሚሊዮን ዶላር በላይ ገቢ እንደምታጣም አስታውቆ ከዚህም በተጨማሪ የኢንተርኔት መዘጋቱ የአፍሪካ የበሽታውን መከላከያና መቆጣጠሪያ ማዕከል እንዲሁም የሌሎች የአፍሪካ ሕብረት ተቋማት መቀመጫ በሆነው በአዲስ አበባ ስለ ኮሮና ቫይረስ ወረርሽኝ ቁልፍ መረጃዎች እንዳይተላለፉ አድርጓል ብሏል። ኔትስ ብሎክ እንዳለው በአሁኑ የኢንተርኔት መዘጋት የኢትዮጵያ የኢታማዦር ሹምና የአማራ ክልል ከፍተኛ ባለስልጣናት ግድያ ወዲህ በመንግስት የተወሰደ ሁለተኛ ጠንካራ እርምጃ ነው ሲል መዘገቡን አስታውቋል። ውድ አድማጮቻችን ወደ ያዝንላችሁ ሌላኛው መረጃ ስናመራ እነ አቶ በቀለ ገርባና አቶ ጀዋር መሐመድ ተጠርጥረው በተያዙት ክስ ከታሰሩት መካከል 12 እስረኞችና 5 ጠባቂዎች በኮሮና ቫይረስ ተጠርጥረው ወደ ለይቶ ማቆያ መግባታቸው ተሰምቷል። ዶቼ ቬለ ስለ ጉዳዩ የጠየቃቸው የአቶ በቀለ ገርባ ጠበቃ እንደሚሉት ታሳሪዎቹ ከሚጠብቁ መካከል አምስቱና ከታሳሪዎች እንዲሁም በኮሮና ተዋሲ መያዛቸው ተጠርጥሮ ወደ ለይቶ ማቆያ መግባታቸው ለታሳሪዎች ስጋት ፈጥሯል ብለዋል። እነ አቶ በቀለ ገርባ የታሰሩት በተለምዶ እንቁላል ፋብሪካ በሚባለው አቅራቢያ በሚገኝ አንድ ትምህርት ቤት ውስጥ ሲሆን የሚቀርብላቸው ምግብ ካልተሻሻለ የረሃብ አድማ ሊያደርጉ እንደሚችሉ መግለጻቸውንም ጠበቃው ተናግረዋል። ውድ አድማጮቻችን፣ ወደ ያዝንላችሁ ሌላኛው መረጃ እናመራለን። በታላቁ የኢትዮጵያ ህዳሴ ግድብ ላይ በዛሬው ዕለት በከፍተኛ ሁኔታ መረጃዎች ሲወጡ ቆይተዋል። የኢትዮጵያ ታላቁ የህዳሴ ግድብ በዛሬው ዕለት ውሃ መሙላት መጀመሩን አስታውቀው እንዲሁም ከሳተላይት የሚታዩ ምስሎች እውነተኛና ትክክለኛ መረጃዎች ናቸው ሲሉ ዘግበው እንደነበር ይታወሳል። ከዚህ ጋር ተያይዞም በአረቡ ዓለም እንዲሁም በግብጽ በከፍተኛ ሁኔታ መረጃው ሲሰራጭ ቆይቷል። በዚህም ጉዳይ ላይ ግብጾች በከፍተኛ ሁኔታ ተቃውሟቸውን ሲያሰሙ ቆይተዋል። ይህንን ዘገባ የዘገቡ በሀገራችን የሚገኙ የመንግስት ሚዲያዎች ይህንን ዘገባ በስተመጨረሻ አስተባብለውታል። ይህ ዘገባ ያገላለጽ ችግር ስላለበት በይፋ ይቅርታ እንጠይቃለን ሲሉ ተናግረዋል። በህዳሴ ግድብ ላይ ከፍተኛ ድርድር ውስጥ ያለን ቢሆንም የውሃ ሙሌቱ ግን በተያዘለት ጊዜና ገደብ ይከናወናል መባሉ ይታወሳል። ከዚህ ጋር ተያይዞ የምንረዳው እውነታም ቢኖር የግድቡ የውሃ ሙሌት በምስጢራዊ ሁኔታ ተጀምሮ እንዲሁም በምስጢራዊ ሁኔታ ለማለቅ የታሰበ መሆኑን መረጃዎች ያስረዳሉ። በዚህ ጉዳይ ላይ ቢቢሲ ያጠናከረውን ዘገባ የማካፍላችሁ ይሆናል። እስከ ፍጻሜው አብራችሁን ቆዩ።
ከታላቁ የኢትዮጵያ ህዳሴ ግድብ አካባቢ የተገኙ ሳተላይት ምስሎች በግድቡ ውስጥ ያለው የውሃ መጠን እየጨመረ መሆኑን ማመላከታቸውን ትላንት መዘገባችን ይታወሳል። ከዚሁ ጋር በተያያዘ ግድቡ ውሃ መሙላት ጀምሯልን ስንል የውሃ መስኖና ኤነርጂ ሚኒስትር ስለሺ በቀለን ማምሻውን ጠይቀን ቀጣዩን ምላሽ ሰጥተውናል።
በቃ ግድቡ construction ኑ የደረሰበት ደርሷል። Full ያደርጋል in the background እንጂ officially የተጀመረ ሙሌት የለም።
ኢትዮጵያ እንግዲህ agreement ተደረሰም አልተደረሰም እንደሚሞላ ስትገልጽ ነበርና በዚህ ክረምት ያ ነገር ይጠበቃል ወይስ አይጠበቅም?
አሁን የምሰጠው ነገር የለም ወንድም፣ ሲደርስ ታየዋለህ።
እሺ።
በግድቡ ዙሪያ በሃይድሮፖለቲክስ ጥናት የሰሩት ፕሮፌሰር ብርሃኑ በላቸውን አነጋግረናል።
የሚያጣላው ነገር እኮ ግድብ መሙላቱ አይደለም፣ ከተሞላ በኋላ የሚለቀቀው ውሃ ነው ትልቁ ችግር። እነሱ የሚፈልጉት ከተሞላ በኋላ የሚለቀቀው ውሃ መጠኑ አሁኑኑ እንወቀው ነው። እኛ ደግሞ ይሄ ግድብ ብቻ አይደለም የምንሰራው፣ ከግድቡ በላይ ሌሎች ወደፊት የምንሰራቸው ፕሮጀክቶች ውሃ ሲያስፈልግን መጠቀም አለብን ስለምንል አሁኑኑ ይሄን ያህል ውሃ እንለቅላቸዋለን ብለን ቃል መግባት የለብንም ነው። ለነገሩ እሱ የእኛና የግብፅ የሱዳን ጉዳይም አይደለም፣ የ11 የተፋሰስ ሀገሮች ጉዳይ ስለሆነ ብቻችንም የሚለቀቀው ውሃ ላይ መስማማት አይገባንም። ሌሎች የላይኛው ተፋሰስ ሀገሮች ከጎናችን የቆሙትም ማግለል እና ማስቀየም ስለሚሆንብን እሱንም አሁን ቃል መግባት የለብንም። ድርቅ ሲኖር የሚለቀቀው ውሃ የሚሉት ነገርም እሱም እኛ ለሚፈጠረው ድርቅ እኛ responsible አይደለም። ለነገሩ ድርቅ የሚፈጠረው ኢትዮጵያ ውስጥ ነው እንጂ እነሱ ጋር አይደለም። ስለዚህ ድርቅ በተፈጠረ ቁጥር ኢትዮጵያ ውስጥ የሚቀንሰው ውሃ የእነሱ ግድብ ለማሙላት ማካካሻ እንድናደርገው ነው የሚፈልጉት። እሱ ነው የሚያጣላ እንጂ መሙላቱ አይደለም። እሱ ደግሞ ከብሔራዊ ጥቅማችን አንጻር ልናደርገው የምንችል ነገር አይደለም። ወደፊት በአባይ ወንዝ ላይ ያለንን ጥቅም በሙሉ የሚገድብ ነገር ስለሆነ በተዘዋዋሪ መንገድ ያኔ በ1959 የፈረሙትን ብቻችን እንጠቀማለን የሚሉትን እውቅና መስጠት ነው የሚሆነውና ኢትዮጵያ ወደዚህ መግባት አትፈልግም። አሁን
ኢትዮጵያ ግድቡን ውሃ መሙላት ስትጀምር የግብፅ አቋም መለሳለስ ያሳያል ብለው ያስባሉ ፕሮፌሰር?
አዎ፣ አሁን እኮ ይሄ የዘንድሮ የውሃ መሙላት ምንም ማለት አይደለም። አንደኛ 4.9 ቢሊዮን ኪዩቢክ ሜትር ነው የምንሞላው። አሁን ከአባይ ፍሰት የዓመት ፍሰት አንድ አስረኛዋ ናት። ይሄ ማለት ደግሞ ዘንድሮ ኤሌክትሪክ ኃይል ማመንጨት እንጀምራለን ማለት አይደለም። ምክንያቱም የሚቀጥለው ዓመት የምንጠብቀው ሌላ 13.5 ቢሊዮን ኪዩቢክ ሜትር አለ። የሁለቱ ድምር ውጤት ነው ኤሌክትሪክ ኃይል ማመንጫ አቅም የሚፈጥርልን። እና እኛ አሁን የምናደርገው ያለነው መሙላት በሚቀጥለው ዓመት ብዙ ከምናስቀርባቸው ትንሽ ትንሽ በ2 ዓመት ከፍለነው ነው፣ እነሱ የሚጠቅም ነው። ሁለተኛ ግብጾች አሁን ምንድነው የሚቸግራቸው? ለህዝባቸው የገቡት ቃል ነው። እኛ ታሪካዊ መብት አለን፣ ይሄ ግድብ እኛ ስልጣን ላይ እያለን አይሞላም የሚሉት የገቡት ቃል ነው የሚያስቸግራቸው።
በዚህ በሁለቱ ሀገራት እንግዲህ ድርድር ወይም ክርክር መሀል የሱዳን ሚና እየተረሳ መጥቷል የሚሉ ሀሳቦች ይነሳሉ። በዚህ ይስማማሉ?
አዎ፣ ለመሰለህ ድሮም ቢሆን ግብጾች የሚሞክሯቸው ነገሮች ነበሩ። ዋናው ውሃ ተጠቃሚ ግብጽ ናት። ዋናው ውሃ ምንጭ ኢትዮጵያ ናት እና ትልቁ ጉዳይ በኢትዮጵያና በግብጽ መካከል ስለሆነ ያለው እናንተ መሀል ላይ ሆናችሁ አደራድሩን ነው የሚሏቸው። እሱ አደገኛ ነገር ነው። እንደ ባለ ጉዳይ ያለማየት ነገር ነው። በአባይ ተፋሰስ ጉዳይ ሱዳን አይደለችም፣ ሩዋንዳም፣ ብሩንዲም፣ ኬንያም 11ዱም ሀገሮች ባለ ጉዳይ ናቸው፣ ባለቤት ናቸው። ሱዳን ተመልካች የምትሆንበት ምክንያት የለም። እነሱም አይቀበሉትም። ምንድነው አሁን ሱዳን ውስጥ ያለው መንግስት የጥምር መንግስት ስለሆነ አንድ አይነት አቋም ስለማይዝ ይሄ መንግስት ደግሞ ጫና መፍጠር ስለሚችሉ እሱን እያገለሉ መቀጠል ይፈልጋሉ። ግን ሱዳን አደራዳሪ መሆን አትፈልግም፣ መሆንም አይገባትም። በተናጠል ከኢትዮጵያ ጋር መገናኘትም ሲሞክሩ ኢትዮጵያ resist እያደረገች የቆየችው ነገር ነው እና ሱዳን ባለጉዳይ ናት፣ ባለቤት ናት። ሁለት ኢትዮጵያና ሱዳን አንድ አይነት አቋም የሚይዙ ከሆነ ይጠነክሩብናል ስለሚሉ ነው ለመከፋፈል እንደ ተደራዳሪ ሳይሆን እንደ አደራዳሪ ሊያዩዋት የሚፈልጉት።
እንግዲህ ሁለቱም ሀገራት ግብፅም ኢትዮጵያም የራሳቸው የሆነ የፖለቲካ አለመረጋጋት አላቸው። ግብፅ ሊቢያ ውስጥ ሁላ በመሄድ ከቱርክ ጋር ግጭት ላይ እንዳለች ይሰማል፣ ዜናዎች ይሰማሉ። ኢትዮጵያ ውስጥም ከሰሞኑ የተፈጠረውን ሁኔታ ያውቃሉና እንደው ስለ ኢትዮጵያ እናውራና ኢትዮጵያ ውስጥ ያለው የሀገር ውስጥ ፖለቲካዊ አለመረጋጋት ለግብፅ እንደው እንደ advantage ሊሆን ይችላል ብለው ያስባሉ?
ማሰባቸው አይቀርም። ለነገሩ ኢትዮጵያ ውስጥ እኮ የሚፈጠሩት ችግር በስተጀርባ ሁሉ ጊዜ የግብጾች እጅ አለበት። እኛ የሀገራችን ጉዳይ በሀገራችን መፍታት ነው። የውስጣችን ችግር የውስጣችን ነው። እኛው ራሳችን መፍታት አለብን። የእነሱ ቀዳዳ መግቢያ መንገድ ግን መፍጠር የለብንም እና ይሄን ለመጠቀም መፈለጋቸው ምንም ጥርጥር የለውም።
ዘገባው የሱዳን መንግስት ዛሬ በሰጠው መግለጫ ኢትዮጵያ ግድቡን መሙላት ከጀመረችው ወዲህ የአባይ ውሃ ፍሰት በቀን 90 ሚሊዮን ኪዩቢክ ሜትር ቀንሷል ብለዋል።